በባህሪው ሞት በመንግስቱ ሽረት የሌለበት የቅዱሳን አምላክ ቅዱስ እግዚአብሔር በልባችን አስበን በአንደበታችን ተናግረን ስለማንዘልቀው ቸርነቱ ምሕረቱ ስሙ ለዘላለም የተመሰገነ ይሁን። አሜን በሉ። የእግዚአብሔር እናት የሃይማኖታችን ሰሌዳ የፀሐይ ጽድቃችን ምስራቅ የሕይወት እንጀራችን መሶብ እናታችን ቅድስት ድንግል ማርያም ወላዲተ አምላክ ክብር ምስጋና ይግባት። እነዚህ ሁሉ ሊቃውንት ለመጥራት በእውነቱ ሁሉም ሊቃውንት ስለሆኑ እጅግ በጣም ሰዓት ያጥራልና ሊቃውንት ሁላችሁም የቅድስት ቤተክርስቲያን ጌጥ የምትሆኑ የእግዚአብሔር ቤተሰቦች አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን ሰነበታችሁ? እንደምን አደራችሁ? እንደምን ቆያችሁ? ኃጢአታችንን ታግሶ በቅዱስ ቦታው የሰበሰበን የአባቶቻችን አምላክ ክብር ምስጋና ይግባው። ልቡናችን ከፍቶ እንዲያስተምረን ቅዱስ ፈቃዱ ይሆንልን። አንድ መምህር ከሚሞት አንድ ቤተክርስቲያን ከሚቃጠል የቱ ይሻላል? ምረጡ። አንድ ቤተክርስቲያን ምን ይላላችሁ? ይቃጠል ይሻላል? የማ ነውር ነው አይደለም። አንድ ቤተክርስቲያን ተሰርቶ የደበኔ መጫወቻ ነው የሚሆነው መምህር ከሌለ። መምህር ከሌለ ስር የለም። ስር ከሌለ ዛፍ አይበቅልም፣ ቅርንጫፍ የለም። መምህር ከሌለ ክርስቲያን የለም። ክርስቲያን ከሌለ ቤተክርስቲያን የለም። ስለዚህ ተመልከቱ፣ አንድ መምህር ከሚሞት በጣም ብዙ ህንፃ ቤተክርስቲያን ቢቃጠል ይሻላል። በጣም ብዙ ህንፃ ቤተክርስቲያን ለምን? እሱ እያስተማረ ይሰራልና ማለት ነው። እሱ እያስተማረ ይሰራልና እና መጻሕፍት፣ ቅዱሳት መጻሕፍት ምንም ማድረግ ወደ ዕለቱ ርዕስ ከመሄድ በፊት ትንሽ ነገር ልበል ብዬ ነው። መጻሕፍት በምን ይመሰላሉ? በጣም እልፍ ነገር ነው ያላቸው። ዛቲ መጽሐፍ ትመስል ምስያጠ ተሰአላ ወታይድአከ ወኩሎ ዘሀለይከ ትረክብ በኀቤሃ። መጽሐፍ ምን ትመስላለች ትለኝ እንደሆነ መጽሐፍስ ገበያ ትመስላለች። የፈለግከውን ነገር ሂደህ ማምጣት ትችላለህ። ከገበያ ምን ምን ይገኛል? ሽንኩርት፣ ዘይት፣ በሬ፣ ጤፍ፣ ገብስ፣ ልብስ፣ ጫማ፣ ሁሉም ከገበያ ይገኛል። መጽሐፍ የተማረ ሰው ትዕግስቱ ከዚያው፣ ተስፋው ከዚያው፣ ስጋው ደሙ እዚያው፣ ጸሎቱ ከዚያው፣ ማሸነፉ ከዚያው፣ ምናኔው ከዚያው፣ ሰማዕትነቱ ከዚያው፣ ተክሊሉ ከዚያው፣ ንስሐው ከዚያው፣ ምኑ መዓዛ መነኮሳቱ እዚያው፣ ደመ ሰማዕታቱ፣ ትጋህ መላእክቱ፣ ትርጓሜው፣ ትንቢቱ፣ ስብከቱ፣ መዊ እንደዚህ ያለው ተመስጦ አክናፈ ሕሊናው እንዲህ ያለው ነገር ሁሉ ያለው ከመጽሐፍ ነው። መንግስተ ሰማያትም ያለች ከመጽሐፍ ነው። እግዚአብሔርም ያለ ከመጽሐፍ ነው። መጽሐፍ የተመረቀ ሰው በአጠቃላይ በዓለም በምድርና በሰማይ ያለውን ገበያ ይዞ ሄደ ማለት ነው። እና ይህንን ገበያ አይፍታብን እግዚአብሔር። እናንተም ከዚህ ገበያ አያቋርጣችሁ እግዚአብሔር በእውነቱ ማለት ነው። መጽሐፍ እንግዲህ እነዚህ ዛሬ የተመረቁት ሊቃውንት መጽሐፍ የሚማር ሰው ዕንቁ እንደሚቆፍር ነው ነው የሚለው ዮሐንስ አፈወርቅ። ወርቅ ስትቆፍሩ ስትቆፍሩ ትንሽ የበቆሎ ፍሬ የምታክል ብታገኙ ቁፋሮውን ታቆማላችሁ፣ ትቀጥላላችሁ? ምን አላችሁ? ምክንያቱም በቆሎ ፍሬ የምታክል ወርቅ ካገኘን ወፍጮ የሚያህለውን ላገኘው ነው ብለን ወደ ውስጥ ቁፋሮ እንጨምራለን ማለት ነው። ስለዚህ እነዚህ ሰዎች ቁፋሮ እየጀመሩ ነው እንጂ ቁፋሮ እየጨረሱ አይደለም ማለት ነው። ቁፋሮ ጀምረዋል። ለትምህርተ መጻሕፍት አልቦ ዘይጸግቦን ወፈድፋደሰ በኀበ እለ አጥረዩ ጥበበ ብሎ ቅዱስ ቄርሎስ እንደተናገረ የመጻሕፍትን ትምህርት የሚጠግባቸው የለም። የማይጠገቡት ግን ጥበብ በሚያውቁ ሰዎች፣ ጥበብን ገንዘብ ባደረጉ፣ ልቡናቸውን ባጠሩ ሰዎች ዘንድ ቅዱሳት መጻሕፍት አይጠገቡም። ለምን? ልጅ የእናትን ጡት እናቱ ካልከለከለችው በቀር እያደገም ይጠባል፣ እያደገም ይጠባል። አይ በቃህ ተብሎ እናቶቻችን በገጠር ጡቶቻቸውን ቅጠል እየቀቡ መራራ ነው ብለው ነው የሚያስተውሉት። የቅዱሳት መጻሕፍት ትምህርት ለዚያውም ደግሞ ሚ አዳም አጥባትኪ እኅትየ መርዓት እለ ያፈለፍላ ሐሊበ መንፈስ፣ ረቂቅ ወተትን የሚያመነጩ በረቂቅ አብልተው በረቂቅ አልብሰው በረቂቅ አሳድገው በረቂቅ አምጥቀው በረቂቅ ከፍ አድርገው በረቂቅ ሹመው በረቂቅ ፈውሰው ረቂቅ ሀገር የሚያወርሱ ረቂቅ ዕድሜ የሚለግሱ ጡቶችሽ ብሉይና ሐዲስ ቤተ ክርስቲያን ምን ያምሩ ብሎ ሰሎሞን እንደተናገረ ይህንን ጡት ያልጠባ ልጅ ግን ጡት ሳይጠባ ያደገ ልጅ ሆዱ ተራራ የሚያክል፣ ራሱ ትልቅ፣ እግሩ ሰላላ፣ በኩርኩም እንኳን ሲመቱት ፍርጥ የሚል ራስ ያለው እንደዚህ ያለ ነው የሚሆነው። ጠብቶ ያደገ ልጅ ግን ራሱን ቢመቱት ቀጭ ይላል። አሁን ዛሬ ሰው ጸሎት የሰለቸው፣ ጾም የሰለቸው፣ ስርዓተ ቤተክርስቲያን ይቀነስልን፣ ቅዳሴው አጠር ይበልልን ያለው ለምንድን ነው? ሳይጠባ ያደገ ልጅ ስለሞላ ነው። ሳይጠባ ያደገ ልጅ ደግሞ ልንገራችሁ፣ በአንድ ጡት የሚያድግ ልጅ የለም። አንድ ጡት ቢጠባ አንዱን ጡቷን ካልጠባው እናቱን ህመምተኛ ያደርጋታል። ህመምተኛ ያደርጋታል። ሁለቱን ጡት ከጠባ ግን እናቱም ጤነኛ እሱም ጤነኛ ይሆናል ማለት ነው። ስለዚህ ምንጊዜም በአንድ ኪዳን አይጸደቅም፣ በአንድ ክንፍ አይበረርም እንደተባለ ሁልጊዜም እየተማር ሁልጊዜም እየጠባን ምዕመናንም ከእናቶቻችሁ ጡት እንዳትጠፉ። አፍቅሩ ሐሊበ ነባቤ ዘአልቦቱ ትስሕት አይደል ያለው? ቅልቅል ጥርጥር የሌለባትን ንጽሕት ወተት ወንጌልን ሥላሴን ውደዱ እንደተባለ ከዚህ ወተት ካልጠፋን በእውነቱ ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። እኛ የእግዚአብሔር ገንቦዎች ነን። ክሳድኪ ከመ አርማስቆስ እንዳለ አንገትሽ እንደ ብር ገንቦ ነው አይደል ያለ? እንደ ብር ገንቦ፣ እንደ ብር በትርም ይሆናል። እንደ ብር ገንቦ፣ የብር ገንቦ ቅራሪና ተል አይዘነበልበትም። ጠጅ ጥሩ የተንጣለለ የመኳንንት መጠጥ ነው። እኛ የስግው ቃል ክርስቶስ ማሰሮች፣ የእሱ ማሰሮች፣ የእሱ ገንቦች፣ የእሱ እንስራዎች፣ የእሱ ጋኖች ነን። በእኛ የሚዘነበለው የጠራው ተመልከቱ፣ ከስግው ቃል ክርስቶስ አንደበት የተቀዳው አስራበ ስብሐት የክብር ፏፏቴ የጠራ ንጹሕ ወተት ወንጌል፣ የጠራ ንጹሕ ወይን ኦሪት የሚቀዳበት እንዲህ ያለ ገንቦ እንጂ የተረት የፍልስፍና የሳይንስ መንቆርቆሪያ ሁናችሁ ዘመናችሁ እንዳትጨርሱ እግዚአብሔር ይጠብቃችሁ። በእውነቱ እኔ ብትቆጡም የራሳችሁ ጉዳይ፣ PhD ብትሉት master ብትሉት ይሄ ምን ይባላል? ምኑን እውቀት ይባላል። የትም የማያደርስ እውቀት በእግዚአብሔር ፊት። ለነገሩ በዩኒቨርሲቲ የምትማሩት ትምህርት በሙሉ ጥሎ ማለፍ ነው አይደለም እንዴ? አምና ከተማራችሁበት handout ዘንድሮ ፈተና አይወጣም። ይሄ ግን እነዚህ የተመረቁት ግን ነገ ሐዲሳት ጨርሻለሁ ካለ ተርጉማት ከውዳሴ ማርያም ጀምሮ እስከ መጨረሻው ተርጉማት ይባላል። እስኪ አሁን ሶስተኛ ዓመት ተማሪ እያለ የተማረውን handout ስራ ይዞ የሚተረጉም ሰው አይታችሁ ታውቃላችሁ? አይተረጉመውም። ስለዚህ ይሄ የቤተ ክርስቲያን የመመረቂያ ቦታ ዩኒቨርሲቲ ሳይሆን School of Excellency ነው። ከዩኒቨርሲቲም በላይ የመጠቀ ነው እና ይችን ቤተክርስቲያን የቤተክርስቲያን ሀብት ጠብቆ መድኃኔዓለም ያቆይልን። እንደዚህ ካልኩ ብዙ እንዳለፈልፍ ወደ ዕለቷ ደግሞ አንድ 10 ደቂቃ ልናገር። ደዩ ልበክሙ ውስተ ኃይላ በሚል ኃይለ ቃል እነጋገራለን። ልባችሁን በኃይሏ አኑሩት። እስኪ በሉ፣ በምኗ አኑሩት? በኃይሏ አኑሩት። በምኗ? ምናችን? ልባችሁን። የቅዱስ ዳዊት መዝሙር፣ መዝሙር 47 ቁጥር 13 ላይ እናገኘዋለን። ዕቅትዋ ለጽዮን ወዕቀፍዋ፣ ጽዮንን ክበቧት፣ በእርሷም ተመላለሱ፣ የሽብ የክብ በሏት፣ በዙሪያዋ ክበቡ። ወተናገሩ በውስተ ማኅፈዲሃ፣ በሕንፃዋ ተነጋገሩ፣ ዙሪያውን ከባችሁ ተነጋገሩ። ደዩ ልበክሙ ውስተ ኃይላ፣ ልባችሁንም በጽዮን ኃይል ላይ አኑሩት። ወትትካፈልዎ ለክበዲሃ፣ ክቡድ ጸጋዋን ተካፍላችሁ ትሄዳላችሁ። አጭሯን ብቻ እንተርጉማት እንግዲህ። ስለዚህ ጽዮንን ክበቧት። ሶስት ትርጉሞችን ብቻ አይተን እንጨርሳለን። ጽዮንን ክበቧት። አንደኛ ጽዮን ቤት ጽዮን ታቦተ ጽዮንን ራሷን ክበቧት። ወተናገሩ በውስተ ማኅፈዲሃ፣ በሕንፃዋ በቆመ ብእሲው በያቁም በበለስ ተጠግታችሁ ብሶታችሁን ንገሯት። በአጻብዐ እግዚአብሔር በተጻፉ ቃላቷ ባለችበት የእግዚአብሔር መገለጫ በሆነች ስርየት በሚሰጥባት የደህንነት መስዋዕቱ በሚረጭባት ሊቀ ካህናቱ በዓመት በደሙ በሚያትመው ቃሉን ይናገራል። ሊቀ ካህናቱ መጀመሪያ ቃል ያስተምራል። ለሕዝቡ ቃሉን ይነግርና በሙሴና በአሮን ሕግ መሰረት በዓመት አንድ ጊዜ የደህንነት መስዋዕት ያቀርባል። ያንን የደህንነት መስዋዕት ታቦቱን ይረጨዋል። በዚያ ላይ ሆኖ ነገር ግን ከመባቻው መስዋዕት፣ ከዘወትሩ መስዋዕት፣ ከሰርኩ መስዋዕት አይረጨውም። ከደህንነቱ መስዋዕት ግን ይረጨዋል። ያንን ቃሉን ነግሮ አስተምሮ ታቦቱን ረጭቶ እንደገና ሕዝቡን ደግሞ መልሶ በዚያ ደም ያትማቸዋል። በዚያ ደም አትሞ ያስቀምጣቸዋል። በዚህ ተገኝታችሁ እግዚአብሔር በሚገለጥባት፣ ስርየት በሚሰጥባት፣ መስዋዕት በሚያደርግባት፣ አባር ቸነፈር በሚጠፋባት፣ ጦርነት በሚጠፋባት፣ ኃይል በለመደች በእግዚአብሔር ታቦት ዙሪያ ከባችሁ ብሶታችሁን ንገሩ፣ በዚያ ከባችሁ ተናገሩ። ምን ደዩ ልበክሙ ውስተ ኃይላ፣ ልባችሁን በብልጽግናዋ፣ በኃይሏ፣ በጥበቧ፣ በመዋይትነቷ፣ በአሸናፊነቷ ላይ አኑሩት። በሚሰበር መጽሐፍ ቅዱስ በሰው የሚመካን ሰው ሜምፊቦስቴ ይለዋል። ምን ማለት ነው? በሰው ተመክቶ የሚሰበር ማለት ነው። በሚሰበር ላይ አትመኩ። ኃይል ባላት፣ ኃይል በምታደርግ፣ ኃይል በለመደች፣ በኃይል ባላት፣ ኃይል በተጎናጸፈች፣ ኃይል በሚቻላት በእግዚአብሔር ታቦት ላይ ልባችሁን በዚያ ላይ አኑሩት፣ በዚያ ላይ አኑሩት። ምን ኃይል ለምዳለች? ቀድሞ ባህር መክፈል ለምዳለች። ዮርዳኖስን ከፍለዋለች። እንዲያውም አንድ ጥያቄ ልጠይቃችሁ። ሰው ባህር ሲሻገር ሸክም ማቅለል ነው ሸክም መጨመር ነው ያለበት? ምን አላችሁ? እንዲሁ እኮ በጣም ይገርማል። ግን እስራኤል ዮርዳኖስን ሲሻገሩ ንስኡ አሐተ አሐተ እብነ አላቸው ኢያሱ። አንዳንድ ድንጋይ ያዙና ተሸከሙ አላቸው። ውሃ ሲገባ ድንጋይ ይሸከማል? እንዲያውም መወርወር ጓዝን ቀለል ማድረግ ከተቻለ አሻግሮ መወርወር ነው። ግን ድንጋይ ተሸከሙና ግቡ አላቸው። ተሻግረው ሲጨርሱ እንጣለው፣ የለም እንዳትጥሉት፣ ይዛችሁት ምድረ ርስት ድረስ ግቡ አላቸው። ከዚያ በኋላ ይህ ድንጋይ ምንድን ነው ካሏችሁ እግዚአብሔር ከባህር ሸግሮ ከፍሎ ለማሻገሩ ምስክሮቻችን እነዚህ ድንጋዮች ናቸው ብላችሁ መልሱ አላቸው። ስለዚህ ባህር የከፈለች፣ ኃይል ያላት፣ በግድብ ያልተገደበውን፣ በብረት ያልተገደበውን የከፈለች ግን ድንጋይ የሆነች፣ ከድንጋይ የተቀረጸች፣ ከእንጨት የተቀረጸች ግን ባህር የምትከፍል፣ ዝም ብላ የምትናገር፣ ቀላል ሆና ከባድ ታምር የምታደርግ፣ መዓት የምታቀል፣ አንድ ሰው የሚሸከማት የሕዝብ ዕዳ ግን የምታቀል እንዲህ ያለች ታቦት አለችና እሷን ተከትለዋት አለ። ይሄ ባህር መክፈል የለመደች ናት። ቀጥላ ምን አደረገች? ያው በዛሬው ዕለት እንደምታውቁት ተሻግራ ወደ አሽዶድ ይባላል በዕብራይስጥ፣ ግን አዛጦን ነው የሚለው አማርኛው መጽሐፍ ቅዱስ። ወደ አዛጦን ቦታ ሂዳ ነበረ ተማርካ። የሄደችው ደግሞ በእነማን ምክንያት ነው? በአፍኒን እና በፊናስ ናቸው። እነዚህ ሰዎች ሶስት በደል በድለው ነበረ። የሕዝቡን ለእግዚአብሔር የሚቀርበውን መስዋዕት ተቀድመው ለእግዚአብሔር ከመቅረቡ በፊት ይበሉት ነበር እነሱ። ሁለተኛ ለእግዚአብሔር የሚበራውን መብራት አቋረጡ። ሶስተኛ ምን አደረጉ ደግሞ? በቤተ መቅደስ የማይገባ ስራ፣ እርኩስ ስራ፣ ግልጹን መናገር ይሻላል፣ ዝሙት ይሰሩ ነበር። ሶስቱን በደል በመበደላቸው ምክንያት እግዚአብሔር ታቦተ ጽዮን እንድትማረክ ፈቃዱ የሆነ። ዛሬም እውነቴን ልንገራችሁ፣ ዛሬም እነዚህን ሶስቱን በደሎች ካላቆምናቸው የኢትዮጵያ መከራ ይቆማል ብላችሁ አታስቡ። ሶስቱ በደሎች ምንድን ናቸው? ዝሙት፣ ስርዓተ ቤተ ክርስቲያንን ማጓደል፣ የእግዚአብሔር የሆነውን መብላት። እነዚህ ሶስቱ ናቸው። ዝሙት፣ ፍጹም ገደብ የሌለው ዝሙት፣ ጭፈራ፣ ሰማይን በጡጫ ምድርን በእርግጫ፣ ገደብ የሌለው ፍላጎት፣ ሚስት ይዞ የማይረካ፣ አይቶ የማይጠግብ፣ ጨፍሮ የማይጠግብ፣ 24 ሰዓት የሚዘሙት ዘማዊ ትውልድ፣ ዘማዊ ትውልድ የእግዚአብሔርን ታምር አያለሁ ብሎ ሊያስብ አይችልም። በእውነቱ የሚቻለን መሰባሰብ፣ መሳሪያ መግዛት፣ መደራጀት፣ መፎከር አይደለም። መጀመሪያ ራሳችንን እናንጻ። ቤት ሲጠረግ ከውስጥ ወደ ውጭ ነው እንጂ ከውጭ ወደ ውስጥ አይጠረግ። ቤቱን ሳንጠርግ ዳሪውን ልንጠርግ ነው። የእኛ ቆሻሻ ተቀምጦ እግዚአብሔር የአሕዛብን ቆሻሻ እንዲጠርግልን መፈለግ የለብንም። ሶስቱ በደሎች ናቸው። ዝሙት፣ የእግዚአብሔር የሆነውን መቀማት። ምሳሌ አስራት ብቻ እንዳይከፍላችሁ። እስቲ ቀኑ ያንተ ነው በሉ፣ ሌሊቱም ያንተ ነው። እሺ ቀኑ የማን ነው? ሌሊቱስ? ስለዚህ ጠዋት ቀኑ የእግዚአብሔር ከሆነ ዛሬ ጠዋት አንድ ሰው ሳይጸልይ ቢውል ቀኑ የእግዚአብሔር ከሆነ ከባለቤቱ ከእግዚአብሔር ስላላስፈቀደ ይሄን ቀን ሰርቋል ማለት ነው። ይሄ ሰው ሌሊቱ የእግዚአብሔር ነው። ሌሊት ማታ ሌሊት ተነስቶ መጸለይ ማለት ሌሊቱ ያንተ ገንዘብ ስለሆነ እንዳድርበት ፍቀድልኝ ብሎ ማስፈቀድ ነው። ይህን የማያደርግ ሰው ሌባ ነው ማለት ነው። ሳይጸልይ የሚውል፣ ሳይጸልይ የሚያድር ሌባ ነው። አስራት የቀማ ሌባ ነው። ዓይን የእግዚአብሔር ገንዘብ ነው። መጽሐፍ የማይመለከትበት ሰው ሌባ ነው። እግር የእግዚአብሔር ገንዘብ ነው። የማይሰግድበት ሰው ሌባ ነው። ሆድ የእግዚአብሔር ገንዘብ ነው። የማይጾምበት ሰው እሱ ሌባ ነው። አንገት የእግዚአብሔር ገንዘብ ነው። አንቃዕዶ የሌለው፣ ሰፊሐድ የሌለው፣ በእጁ የማይመጸውት እርሱ ሌባ ነው። ስለዚህ ሌብነት ማለት ከቤተ ክርስቲያን የወርቅ መስቀል አውጥቶ መሸጥ እንዳይመስላችሁ፣ ራስን መስረቅም ሌብነት ነው።
ራስን መስረቅም ሌብነት ነው። ስለዚህ ሌብነታችን የእግዚአብሔር ከመሆነውን ከመብላት፣ ከዝሙት፣ ስርዓት ከማጓደል ሰላማችን የጎደለው ስርዓት እያጎደልን ነው። ስትነገሩ ትቆጣላችሁ። ሴቶቹ ሱሪ አትልበሱ ስትባሉ መከፋት፣ ፀጉራችሁን አታሳጥሩ አሳጥሩ ስትባሉ መከፋት፣ ጫት አትቃሙ ስትባሉ መከፋት፣ አትጨፍሩ ስትባሉ መከፋት። አንዱን ስንቀንስ አንዱን ስንቀንስ ሰላማችን ተቀንሶ አለቀ። ስርዓቱን ስንሞላው ሁሉ ሞልቶ ያልቃል። እግዚአብሔር ደግሞ የስርዓት አምላክ ነው። ስርዓት የሌለባት ቤተክርስቲያን በረት ናት ይላል አግናጢዮስ። ስርዓት የሌላት ቤተክርስቲያን በረት ተራ ተራ አጥር ናት ይላል። ስርዓት ቤተክርስቲያንን ብናከብር፣ ለእግዚአብሔር የሚሆነውን በሚገባ ብንሰጥ፣ ከኪዳነ ቃሉ ከሕገ ወንጌሉ ባንጎድል እግዚአብሔር ከምርኮ ይሰውረናል። አሁንም ከምርኮ ይሰውረን። የሰው ግድያ፣ የደም መፍሰስ የመጣብን ራሳችን አስቀድመን ለዲያብሎስ ስለሸጥን ነው። ከቅዱስ ሥጋው ከክቡር ደሙ ስለጎደልን ነው። ከዚያ በኋላ ተመልከቱ፣ ታቦት የሚሰረቀው እግዚአብሔር ታቦት ለምን እንደሚሰረቅ ያደርጋል። ካህናት ሲበድሉ፣ ሕዝቡ ኃጢአተኛ ሲሆን ታቦቱ ራሱ አውጥቶ ልሰረቅ ከምመሰገንበት ቦታ ውሰደኝ ይላል። ከዚያ በኋላ እግዚአብሔር ታቦት እንዲሰረቅ ያደርጋል። ታቦቱ ኃይል የሌለው ሆኖ አይደለም ሌቦችን ዝም የሚላቸው። ዝም የሚልበት ምክንያት ምንድን ነው? ራሱ ታቦቱ እንዲቀመጥ የሚያደርግ ቅድስና በካህናቱ በሕዝቡ፣ በካህናት ዘረኝነት በሕዝቡ ዝሙት ሲሰለጥን ታቦቱን እግዚአብሔር እንዲሄድ ያደርገዋል ማለት ነው። ከዚያ በኋላ ወጥታ ደግሞ አያፍሩም እኮ አያፍሩም። ደግሞ ወደ ጦርነቱ ታቦተ ጽዮንን ተሸክመው ሄዱ። ተሸክመው ሄዱ። ተሸንፈው ተመለሱ። ለምን ተሸነፉ ነው? ለምን ተሸነፉ? አንዳንድ ጊዜ እውነት ግን እግዚአብሔር ይሄ ሁሉ ክርስቲያን እየታረደ ሰምታችኋል ግፉን። አሁን ባለፈው አራሲቱ ከነ ልጇ ስትታረድ እግዚአብሔር ለምን ዝም አለን እንላለን። የት ሂዶ ነው? ምንድን ነው ታዲያ አምልኮቱስ ምህላችንስ የታል መልሱ እንላለን። ታቦቱን እያወጣን በዓል እያከበር እያስቀደስ ኪዳን እያደረስ የእግዚአብሔር መልስ የት አለ ብለን እንጠይቃለን። እግዚአብሔር አቅቶት ሳይሆን የእግዚአብሔር ቸርነት በእኛ እንዳይሰራ እኛ ተገቢውን ስራ ስላልሰራን ነው። ሁለት ነገር መጨረሻ ላይ እነግራችኋለሁ። ከዚያ በኋላ ተሸንፈው ታቦተ ጽዮን ተማረከች። ተማረከችና ሄደች። በአሽዶድ ወይም በአዛጦን ቦታ ወሰዱና ከምን ቦታ አደረጓት? ከዳጎን ጋር እኩል አስቀምጧል። ይኸው ዛሬ እንግዲህ እንደምታዩት የሃይማኖት አባቶች ተብለው ፓትርያርኩ ከሙስሊሙ ኃላፊ ጋር አብረው ይቀመጣሉ። አይደለም እንግዲህ እግዚአብሔር ቀን ይስጠን ሁሉ ማለት ነው። ፓትርያርኩ የሃይማኖት የአባገዳውም የሙስሊሙ ኃላፊም የፕሮቴስታንቱም ካቶሊኩም 24 ሰዓት የሚበላውም እስከ 11 ሰዓት የሚጾመውም አብሮ እየተቀመጠ ነው። ዘመን ነው ሁሉን የሚያደርገው እንግዲህ ማለት ነው። ዘመን ግን እንዲህ ብሎ አይቀርም። እውነቴን ነው የምነግራችሁ። ዘመን እንደዚህ ብሎ አይቀርም። ከዚያ በኋላ ተመልከቱ፣ አብራ ተቀመጠች። የእግዚአብሔር ቸርነት ልብ በሉ። እግዚአብሔር እስከ መጨረሻው ድረስ ዝም ይላል። ዝም ወስደው ሲያስቀምጧት ዝም አለ ከዳጎን ጋር። ዛሬ ከዳጎን ጋር እየሆኑ የሃይማኖት እኩልነት፣ እኩል ሃይማኖት እንደ ሊኖር ይችላል እንዴ? ብዙ ፀሐይ የለም፣ አንድ ፀሐይ ነው እንጂ ያለ። ድንጋዩን ከፀሐይ ጋር እኩል ነው ብንለው ሊሆን አይችል። በግድ ፀሐይ ነው ብንለው አይሆንም፣ አይሆንም። ለጊዜው ግን እኩል ሊቀመጡ ይችላል። እኩል ተቀመጡ። ከዚያ በኋላ ተመልከቱ፣ ውሸት ሲበዛ እውነት የሌለ ይመስላል። ከዚያ በኋላ አይ ይሄም እኮ ጣዖት ነው፣ ይሄም እኮ እንደ ዳጎን ነው ሲባል እንዲያውም ዝቅ አድርገው ሲያስቀምጡ በበነጋው ሲመጡ ዳጎን በግንባሩ ተደፍቶ ተገኘ። አሁን ሌላ ሁለተኛም ደግሞ አስቀመጡ። ሁለተኛ ቀን በግንባሩ ተደፍቶ ተገኘ። በሶስተኛው ተሰባብሮ ተገኘ። በቀዳሚ ጉየይ ወበካልእ ጉየይ ወበሳልስ ተንሥኦ ተቃተል ማለት ይሄ ነው እንግዲህ ማለት ነው። በመጀመሪያ ሽሽ፣ በሁለተኛውም ሽሽ፣ በሶስተኛው ተነሳና እንዲያበል ነው በእውነቱ ማለት ነው። መጀመሪያ ሽሽ፣ ሁለተኛም ሽሽ። ክርስቲያን ራሱ እንዳይታረድ ነው እንጂ መሸሽ የሌለበት ቤተክርስቲያን እንዳይቃጠል አይሸሽም። እውነቴን የምነግራችሁ ክርስቲያን ቤተክርስቲያን እንዳትቃጠል የእግዚአብሔር ሕግ እንዳይጠብቅ መሸሽ የለበትም። ከራሱ ግን የሰማዕትነት ጽዋ እንዳያልፈው መሸሽ ይችላል ማለት ነው። እግዚአብሔር መጨረሻ ላይ ይመጣል። እግዚአብሔር የዘገየ ቢመስልም አይቀርም፣ ዝም ቢልም ይናገራል። መጨረሻ ላይ ዳጎን ተቀጠቀጠ። ከዚያ በኋላ ይሄ ነገር አይሆንም፣ እባጭ ደግሞ አመጣባቸው። ሰው ሁሉ አበጠ፣ በእውነቱ ጎረበ። አይትሄድልን አሉ። በነገራችሁ ላይ እኮ ሙስሊሞችም ቤተ ክርስቲያንን ማጥፋት እንደማይችሉ ያውቁታል። እንዲሁ ልክ እየያዛቸው ነው የሚሰሩት እንጂ ማለት ነው። ማጥፋት እንደማይችሉ ከአሁን በፊትም በልምድም በታሪክም ያውቁታል። እየነደዳቸው ግን ያደርጉታል። ጅብ ምን እንደሚያደርግ ታውቃላችሁ? 10 ሰው ቢከበው አማራጩ አንዱን ነክሶ መሮጥ ነው። ከዚህ በላይ ምን ሊያደርግ ይችላል? 10 ሰው ከከበው እንደዚያ ነው የሚያደርግ። ሃይማኖቱ ተስፋ እንደሚያስቆርጠው ያወቀ ሰው ከእሱ ሃይማኖት ውጭ ያለውን ሁሉ ማረድ ይጀምራል ማለት ነው። ይኸውላችሁ አንድ ሰው ሃይማኖቱ ደካማ መሆኑን የሚያሳየኝ ምንድን ነው? ከእሱ እምነት ውጭ የሆኑ ሰዎችን ሲያርድ የእሱ ሃይማኖት ደካማ መሆኑን። እኛ ክርስቲያን ለምን አይገልም? እስኪ በሉ፣ ለምን አይገልም በሉ እስኪ። እግዚአብሔር አቅቶት ነው ወይ እኛ የምናግዘው? እግዚአብሔር የምናረደው የምናግዘው ደካማ፣ በቆመጥ የምናግዘው ደካማ አምላክ ነው እንዴ? ሰማይን ምድርን ያጸና በእውነቱ ማለት ነው። መኑ ውእቱ ዘሰቀላ ለምድር ዲበ ወይን ትራቃ፣ ምድርን በውሃ ላይ አንጠልጥሎ ያስቀመጣት ማን ነው? ሕያው እግዚአብሔር ነው። ውሃውን አርግቶ በእናታችን በረቂቅ ሰፋድን ጠቅሎ አካል ዘያክልን ሰጥቶ በጅማት በአስራው አጽንቶ መልክ ስሎ አሰልጥኖ እናቱ የበላችው ተጭኖ እንዳይገለው የጠጣችው እንዳያነዘው ጠብቆ የሚያስወልድ ማን ነው? ሕያው እግዚአብሔር ነው። ሕያው እግዚአብሔር ይህን ማድረግ ይሳነዋል? እግዚአብሔር አቅቶት እኔ ድንጋይ እንደ ጠጠር አንስቼ ላግዘው ነው? ፈጽሞ ሊሆን አይችልም። እነዚያ ግን የሚያርዱት የእናንተ አምላክ ደካማ ነው፣ አግዙት፣ ደንቆሮ ነው፣ ጮክ ብላችሁ ጥሩት እንዳለ ኤልያስ አቅቶት የአምላካቸውን ደካማነት የሚነግሩን እነሱ በድንጋይና በገጀራ ሲያግዙት ነው። እኛ ግን አምላካችን ሁሉን ስለሚችል እኛ ዝም እንላለን፣ እግዚአብሔር አምላካችን ያሸንፋል። እየሞትን እንበቅላለን። የክርስቲያን ደም ዘር ነው። ሲዘራ ሲፈስ ሌላ ክርስቲያን ያበቅላል። ቅዱስ ዮሐንስ አፈወርቅ ምን አለ? የክርስቲያን ደም ዘር ነው። እስኪ በሉላችሁም ክርስቲያን ሲያታር የክርስቲያን ደም ሲፈስ ምን ይበቅላል? ክርስቲያን ያበቅላል። ስሩ ኢየሱስ ክርስቶስ ስለሆነ ከቃሉ ጋር ናችሁ። አይትሄድልን ይቻሉ ወዲያ ደግሞ ወደ የተሰደዷት ወደ አስቀሎና ሰደዷት። በዚያ ደግሞ ምን መጣ? አይጥ። እስቲ የቤታችሁ አይጥ ያለባችሁ እጃችን አውጡ። አዛኝ ነው አውጡ። በደንብ ከፍ አድርጋችሁ በእግዚአብሔር ይስጥልኝ። አውርዱ። ሌብነት አለባችሁ ማለት ነው ማምላክ። ምክንያቱም እነዚያ ሰዎች አይጥ የመጣባቸው ማን ወደ እነሱ ቤት ስለሄደች ነው? ታቦተ ጽዮን ነው። አስራት የሰረቀ ነገር የነገር ቂም ያለበት የዝሙት ርኩሰት ያለበት እመቤቴን ከልቤ ነው። አይጥ ያለ ኃጢአት አይመጣም። አይጥ የመጣው በዚያ ነው። የእኛን ሃይማኖት እስቲ እዩት። እና አቡነ ተክለ ሃይማኖት ዘንዶ ሰንጥቀዋል። እና እነ ሙሴ ባህር ከፍለዋል። እና አቡነ አረጋዊ በዘንዶ ላይ ወጥተዋል። የእኛ ሃይማኖት አይጥ የማያባርር ሃይማኖት። እስቲ አሁን አማትቡና አይጥ ጥሮት እንደይዋል። የመጨረሻ ውድቀታችን የምታዩት አይጥ መቅደስ ስትገባ ነው። ሰው አይጥ ስለሆነ አይጥ መቅደስ ገባች። ማምላክን አይጥ አትመርጥም። ያገኘችው ትበላለች። በእውነቱ እሷ ማለት ያገኘችው ትበላለች። እንደዚህ ሳንመርጥ የምንናገር፣ ሳንመርጥ የምንበላ፣ ሳንመርጥ የምንኖር፣ በያገኘንበት የምንጠጣ፣ በየንበት የምንወድቅ ስለሆን አይጥ ከሆነ ሰው አይጥ ይገባል። እነሱ ስለሰረቁ አይጥ የገባችባቸው ለዚህ ነው። ስለዚህ የሰረቅነውን ነገር እንመልስ። እሺ በሉ። አስራት በኩራታችሁን ክፈሉ። ዛሬውን እንናዘዝ። የቄስ ተማሪም ቢሆን መነኩሴም ቢሆን ካህንም ቢሆን መርጌታም ቢሆን እንናዘዝ። የሚሻለው ይሄ ነው። ብንሽሞረሞረው ነገ ክርስቶስ ሲመጣ መገለጡ አይቀርም። ቅዱስ ጳውሎስ ብሏል፣ በአገዳ የሚሰራ ቤት አለ፣ በሸምበቆ የሚሰራ አለ፣ በወርቅ የሚሰራ አለ። ሁሉም እሳት ሲመጣ ይታያል ብሏል። እሳት ሲመጣ ወርቁ ይጠራል፣ ላስቲኩ ደግሞ ይቀልጣል። ላስቲክ እንዳንሆን አውጥተን አሁኑኑ ስለ ሕያው እግዚአብሔር የምለምናችሁ ዛሬውኑ ከራሴ ጀምሮ ንስሐ እንድንገባ ነው። ንስሐ ከገባን አይጡ ይጠፋል። እስኪ አይጡ ይጠፋል በሉ። አይጡ እኮ ነው። ይሄ እኮ አይጥ ነው እኮ በእውነቱ ማለት ነው። ያገኙትን የሚገሉ አይጥ ቋንጣ ትበላለች፣ ጥሬም ትበላለች፣ ሳሙናም ትበላለች። አይደለም? እነዚህ ጳጳስ አይከራቸው ሕፃን ልጅ የሚጠባውን ገለው ፎቶ ቪዲዮ ተነስተው የሚለቁ እነዚህ እኮ አይጦች ናቸው በእውነቱ ማለት ነው። እነዚህ አይጦች የሚለቁት እኛ የሚገባንን በማድረግ መቅደሱን ስናጠራው ከዚያ በኋላ ታቦተ ጽዮንም ትመለሳለች፣ አይጦችም ይጠፋሉ። ከዚያ ምን እንዳደረጉ ታውቃላችሁ? አይጥ ሄድልን ይች ብለው የወርቅ አይጥ ሰሩ። የወርቅ አይጥ ሰርተው አይጡን እንድታጠፊልን አይጥ አይጥ የሚያክል ወርቅ እንሰጥሻለን ብለው ለታቦተ ጽዮን ከብቶችን ጠምደው ሰረገላ በጅተው ከዚያ ላይ የአይጥ ወርቅ የወርቅ አይጥ ሰርተው ሰጡ። በጣም በበደል ነው። ስርቆትን መተው በቂ አይደለም። መመጽወት ዝሙትን መተው በቂ አይደለም። በንጽህና ተግቶ ጠብቆ መኖር መጸለይ፣ እንደዛ ስናደርግ የቀማነውን ስንመልስ፣ የታጠፋነውን ስንታረቅ፣ ቂማችን ስናስወግድ አፈወርቅ ብሏል በመጽሐፍ አዊ ሲናገር፣ አንተ ለቤተ ክርስቲያን አንድ ጥላ ሻማ ጧፍ ይዘህ አትምጣ፣ እግዚአብሔር የመብራት ችግር የለበትም፣ ራሱ ብርሃን ነው። አንተ ይልቁንስ አለ ያቆሰልከውን ቁስል ትተህ ያልቆሰለ ልታክም ለምን ትመጣለህ? የቀማኸው ሰው አለ አይደለም? በሐሰት ከሰህ የምታስለቅሰው ቁስል አለ አይደለም ወይ? ያንን ቁስል ዘይት አፍስበት። ፍቅር ነው ዘይት።
ያንን አፍሰበት ስትመጣ ከዚያ በኋላ መብራቱን ይዘው ትመጣለህ። የዚያን ጊዜ ብርሃን ይገለጣል ብሎ ይናገራል። እግዚአብሔር የቸገረው ሰው እንጂ መብራት አልቸገረውም። በእውነቱ አልቸገረውም። ቸግሮታል? ቸግሮታል። ደግሞ እኮ እኛ እኮ ትዕቢታችን ስጋውን ላበላ አምላክ ጧፍ ሰጠን ተብሎ ጥላ ሰጠን ተብሎ እልል ሲባልልን አናፍርም እኮ። ደግሞ ስጋውን ላበላ ደሙን ላጠጣ መኑ ይመስለከ እምነ አማልክት እግዚኦ፣ ስጋውን የሚያበላ ደሙን የሚያጠጣ እንዳንተ ያለ ማን ነው? ከአማልክት ዘበሐሰት ይቅርና ከአማልክት ዘበጸጋ ከመላእክት ከነቢያት ከሐዋርያት ደሜን ጠጡልኝ ስጋዬን ብሉልኝ የሚል ማን አለ? እንዲህ አድርጎ ለሰጠ አምላክ ደግሞ እኮ በልታችሁ ጽደቁ ብለን እምቢ ያልን እኛ አብሉኝና ጽደቁ ቢለን ኑሮ ምን ልንሆን ኑሮ ነው? የእኛ ነገር እኮ በእውነት መዘለቂያ የለውም ማለት ነው። እግዚአብሔርማ በእኛ ያልፈረደ በማን ይፍረድ ብላችሁ ሰው በልታችሁ ጽደቁ ተብሎ እምቢ ይባላል። አይጡ ተሰራና ተመለሱ። ከብቶቹም ዘወር ሳይሉ ጥጆቻቸውን ሳያዩ ተመልሰው ገቡ። ከዚያ በኋላ እንግዲህ በአቢዳራ ቤት እንዲህ እያለች ቀጠለች። ስለዚህ ታቦተ ጽዮን ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። ታቦተ ጽዮን ዮርዳኖስን የከፈለች፣ ህብስት ያወረደች፣ አባር ቸነፈር፣ ጦርነት፣ ድርቅ ያራቀች፣ ረሃብ ያስወገደች፣ ዳጎንን የቀጠቀጠች፣ ከጠላት ሀገር ቀጥቅጣ አሸንፋ የተመለሰች የኃይል ታቦት የኃይል ምልክት ማኅደረ እግዚአብሔር ትምክት መመኪያና ጋሻ ናትና ልባችሁን በዚህ ኃይል አኑሩት። እስኪ በሉ ልባችሁን በሉን እንጂ በቃ ይቺ ታቦት አለችም በሉ። ፈሪ እኮ ነው ሰው፣ ውሸቱን ነው እንጂ ማምላክን ሰው ፍርሃቱ። አሁን ሰሞኑን ዓለም ጦርነት ሊመጣ ነው፣ ገጀራ ሊመጣ ነው ብሎ ድርቅ ይመጣል ብሎ ሰሊጥ የሚገዛ ሰው አለ ወይ? ሰው አባቶች ተናግረዋል። የራብ ዘመን መጥቷል፣ የማይነቅዝ እህል ግዙ። እግዚኦ መድኃኒዓለም ያለ ክርስቶስ ስጋውን አብልቶ ደሙን አጠጥቶ የዕለት እንጀራ ይነሳናል ብላችሁ ነው? በሚጠፋ እንጀራ ታቦት ክርስቶስን። ወበእንተዝ እብለክሙ ኢትተክዙ እንዘ ትብሉ ምንተ ንበልዕ ወምንተ ንሰቲ ወምንተ ንትከደን፣ ምን እንበላለን ምን እንጠጣለን ብላችሁ አታስቡ። ይህንንማ አሕዛብ ሲያስቡን ያስቡት የለምን? እስቲ ወፎችን ተመልከቷቸው፣ አይዘሩ አያጭዱ። ኦ ሕጹጻን ሃይማኖት፣ እናንተ እምነት የጎደላችሁ አኮኑ አንትሙ ትሄይስዎሙ፣ እናንተ ከወፍ አትበልጡ አትበልጡ አትበልጡም ወይ? ማምላክ ንገሩ። እንበልጣለን። ወፍን የሚመግብ እግዚአብሔር። አሁን እግዚአብሔር ቅማል ምን ልታደርግለት ነው የሚያበላ? አሞራውን የሚያበላ እግዚአብሔር። እኔ አሁን እዚያ የኖርኩበት አካባቢ አንድ ቦታ ጅብ፣ በጣም ብዙ ጅብ አለ እና እኔ አንድ አህያ ሞቶ አይቼ አላውቅም። ግን ምን እየበላ ነው ሌሊት ሙሉ የሚያገሳ? ይደንቀኛል በእውነቱ ማለት። ይህን የሚመግበው ማን ነው? ቅዱስ እግዚአብሔር ነው። እንዲህ ያለ ፈሪ ሽምድምድ ትውልድ የትም ወንዝ አይሻገርም። ዝም ብሎ ፉከራ ብቻ አይረባም። የጸና ሃይማኖት እንዲህ ያለ ታቦት አለንና ምንም አንሆንም በሉ። በዚህ ኃይል አጽንቶ ያኑረን። አሜን በሉ እንጂ። ሁለተኛ ታቦተ ጽዮን፣ ሁለተኛይቱ ጽዮን ድንግል ማርያምና ቤተክርስቲያናችን ተናግሬ ልጠቅልል። ሁለተኛይቱ ጽዮን ድንግል ማርያም ናት። ጽዮንን ክበቧት፣ እሷን እናቴ እናቴ ወላዲት አምላክ ወላዲት አምላክ በሏት፣ ክበቧት። ወተናገሩ በውስተ ማእፈዲሃ ለስዕርተ ርእስኪ ለርእስኪ ለገጽኪ እያላችሁ በህዋሳቷ ተነጋገሩ። በህዋሳቷ እሷን ሲሆን ለርእስኪ ለገጽኪ እያላችሁ አመስግኗት። ልጇን ሲሆን ደግሞ በእንተ አዕይንቲሃ አላቀ ሲሉ ስላለቀሱ ዓይኖቿ፣ አንተን አዝለው በተንከራተቱ እግሮቿ፣ አንተን ባዘለ ጀርባዋ፣ አንተን አዝላ እንደ ጽጌረዳ የሚያበሩ ሲሆን በጠወለጉ ከንፈሮቿ፣ በተራቡ በተቸገሩት ባጠቡ ጡቶቿ፣ በተሸከመች ማኅፀኗ ከሰማይ በላይ በክበበ ዓለም በማእከለ ዓለም በውሳጤ ዓለም በመሰረተ ዓለም እንበለ ዓለም የምትኖር ስትሆን ዓለም አድርጎ ባስቀመጠ ማኅፀኗ ተማጽነንሃል ብላችሁ በህንፃዋ ተነጋገሩ። እስኪ በህንፃዋ በሉ። በማን? በህንፃዋ። ወስሉጥ ስምኪ በኀበ እግዚአብሔር በሚባለው ስሟ ይሄን ስም ይዛችሁ እግዚአብሔርን ለምኑት። እንዲያው በእናት በድንግል ማርያም ይቅር በለን ብላችሁ ለምኑት። በእናቱ ተነጋገሩ፣ በህዋሳቷ። ለምን? ያበድሮን እግዚአብሔር ለአናቅጸ ጽዮን እምኵሉ ተዓይኒሁ ለያዕቆብ። እግዚአብሔር ያዕቆብ ከወለዳቸው በምድር ከሚኖሩ ከአብርሃም ዘሮች ሴቶች ሁሉ እግዚአብሔር የድንግል ማርያምን ህዋሳት ይወዳቸዋል ማለት ነው። ዓይኗን፣ የእሷን ዓይን፣ የእሷን ዓይን፣ የእሷን ጆሮ፣ የእሷን ልብ፣ የእሷን ሕሊና ይወደዋል። ሰው በጠፋበት ዓለም የተገኘች ንጽሕት አዳራሽ እሷ ስለሆነች። በነገራችሁ ላይ ትልቅ ሰው ሲመጣ ትልቅ ቤት ያስፈልጋል። ትልቅ እንግዳ ሲመጣ የተጠረገ ቤት፣ ሽቶ የተረበረበ ያስፈልጋል። እግዚአብሔር ወደዚህ ዓለም እንግዳ ሆኖ ሲመጣ ከማን ቤት አስተናገድነው? በድንግል ማርያም አዳራሽነት ነው ያስተናገድነው።
እግዚአብሔርን ያስተናገድንባት በቂ ንጽሕት አዳራሽ እሷ ናት። በፈቃደ አቡሁ ወረደ ኀበ ማርያም ተአንገደ። ከሔዋን ቤትማ እንዳያድር የሔዋን ቤት ብዙ ጥራጊ አለው፣ መርገም ነበረበት። የሳራም የእናቷ መርገም አለባት፣ የሌሎችም አለባቸው። ንጽሕት አዳራሽ እርሷ ተገኘ። የእሷን ሕዋሳት ስናሳየው እሱ እንኳን ፍርዱን ትቶ ቸርነቱን ያደርጋል። ስለዚህ በእናቱ ለምኑት። ከቃሉ ጋር ናችሁ? ከቃሉ ጋር ናችሁ? ከዚያ በኋላ ምን አለ ተመልከቱ። እንዲህ አለ፣ ደዩ ልበክሙ ውስተ ኃይላ፣ ልባችሁን በድንግል ማርያም ኃይል አኑሩት። እስኪ በሉ ሁላችሁም። በማን ኃይል አኑሩት? በማን ኃይል? በድንግል ማርያም ኃይል አኑሩት። ኃይሏ ምንድን ነው? ኃይሏ ምንድን ነው? ተመልከቱ። ጦርነትማ ሙሴም አሸንፏል እኮ። ጎልያድንማ ዳዊትም አሸንፏል። ታዲያ ምንድን ነው ይሄ? የኢያሪኮ ሰዎች እነዚያንማ ኢያሱ ረቷቸዋል። ታዲያ ምንድን ነው? አምስቱ ነገሥተ ኮሎዶጎምር እነዚያንማ አብርሃም አሸንፏቸዋል። ታዲያ ምንድን ነው? ምንድን ነው ይሄ? የእመቤታችን ኃይሏ ጦርነት ማስቻሏ ሳይሆን እግዚአብሔርን መቻሏ። እግዚአብሔርን የሚችል ጉልበት የት ይገኛል? በእውነቱ ማለት ከርሰ ድንግል ዐብየ ወተለዓለ እምሰረገላ ኪሩቤል ወተሰብሐ እምሱራፌል። የድንግል ማርያም ማኅፀን ከሰረገላ ኪሩቤል በለጠ፣ ሱራፌል ከሚያጥሩት መንበርም ሰፋ። እግዚአብሔርን የመቻል ኃይል ኢሳይያስ አለ፣ እሳትን ታቅፎ የማያቃጥለው ማን ነው? አንበሳን የሚታቀፍ በግስ የት አለ? አንበሳውን ታቅፋ ያልተሰበረች በጊት፣ እሳቱን ወልዳ ያልተቃጠለች ያልተለወጠች ንጽሕት ዕፀ ጳጦስ እግዚአብሔርን የቻለችው ዓለምን ምናም አንቲ ዘእምኔኪ ለብሰ አማኑኤል ልብሰተ ሥጋ ዘኢይተረጎም፣ የሸማኔ ጉድጓድ ሰሪውን ከነስራው እንድትል ይላሉ ሊቃውንቱ። እግዚአብሔር 20ውን ዓለም በእጁ እንደያዘ በማኅፀኗ የወሰነችው እንዴት አድርጋ በቃችው? እንደ ይገርማል አምላክ። ወደዛ ሲሄዱ የሌለ እግዚአብሔር እኮ ተመልከቱ፣ እንቁላል ታውቃላችሁ። እንቁላሊቱን በእጄ ብይዛት እንቁላሊቱ እጄ ላይ እንዳለች እኔ እጅ ላይ አለች። እኔ ግን እንቁላሏ ውስጥ የለሁም። አለሁ እንዴ? አሁን እናንተን በበርሜል ጨምራችሁ በርሜሉን ብከድነው በርሜሉን ቀለም ብቀባው ምን አይነት ቀለም እንደምቀባው ታውቃላችሁ? አታውቁም። ለምን? ተከድናችኋል፣ ውስጥ ነው ያላችሁ ማለት ነው። እግዚአብሔርን የማናውቀው በእግዚአብሔር ውስጥ ስላለ ነው። ግን ይህንን እግዚአብሔርን ወሰነችው። ሰማይ መንበሬ ምድር መክየደ እገሬ አይኑ ቤተ ተሐንጹ ያለው ምን አይነት ቤት ነው የምትሰሩልኝ ያለውን አምላክ እሷ በቃችው። እንዴት አልጠበበው? እንዘ ሀሎ ውስተ ከርሠ እሙ ለሊሁ ይመልእ፣ እንዘ ሀሎ ውስተ ከርሠ እሙ ከመ ኩሉ እጓለ እመሕያው ለሊሁ ይመልእ ሰማየ ወምድረ አለ ቅዱስ ቄርሎስ። በማኅፀነ ማርያም እያለ ሰማይና ምድር መልቶ ነበረ። ቆዝሞስ ደግሞ እንዘ ሀሎ በመዝራዕተ እሙ ለሊሁ ይጼዐን ዲበ ኪሩቤል ወይሰርር በክነፈ ነፋስ ጰራቅሊስም ተናግሮታል። እንዲህ አድርጋ የቻለችው እግዚአብሔርን የተሸከመ ጉልበት የእኛን ጭንቀት አይሸከምም ብላችሁ አታስቡ። እመቤታችን ሁሉን የምታስችል እመቤት ናት። ስለዚህ አባ ጊዮርጊስ ምን እንዳለ እንናገር። ከቃሉ ጋር ናችሁ? እንዲህ አለ፣ ወበእንተዝ ኢይፈርህ ለእመ አንቀልቀለት ምድር ወለእመኒ ፈለሱ አድባር ውስተ ልበ ባሕር። የዳዊትን ወስዶ ነው። ተመልከቱ፣ ምድር ብትነዋወጽ ተራሮች ብድግ ቁጭ ቢሉ እኔ የምደነግጠው ነገር የለኝም። ወኢይደነግፅ ካዕበ እምትግርምተ ብእሲ መስተቃትል ዘርሱይ ለጸብእ በንዋየ ሐቅል። ያለውን የጦር መሳሪያ ሁሉ ታጥቆ በሚገማሸር በጦረኛ ሰውም ቢሆን እኔ አልሸበርም አለ። ወኢይፈርህ ካዕበ እምግርማ አንበሳ ዘይጥሕር ባሕር እንዘ እትአመን በአምላከ ዳንኤል መግረሬ አናብስት። አናብስትን በሚቀጠቅጣቸው አናብስትን ባስገዛቸው ለዳንኤል ባሰገደለት በዳንኤል አምላክ የማምን ከሆንኩ በሚያገሳ አንበሳም አልደነግጥም አለ። ወኢይፈርህ እምእቶነ እሳት ዘይነድድ እንዘ እትአመን በአምላከ አናንያ ወአዛርያ ወሚሳኤል ዘረሰዮ ለነደ እሳት ከመ ጠል። የሚወርደውን እሳት የሚነደውን እሳት 49 ክንድ ከፍ ብሎ የሚነደውን እሳት እንደ ጠል እንደ በረዶ ባቀዘቀዘው በአዛርያ በአናንያ በሚሳኤል አምላክ የምታመን ከሆንኩ እኔ በዚህ አልደነግጥም አለ። በነገራችሁ ላይ ከቃሉ ጋር ናችሁ? ከቃሉ ጋር ናችሁ? እሳት ገለባ ብንወረውርለት ከስንት ደቂቃ በኋላ መብላት ይጀምራል? ጥያቄ፣ ስንት ደቂቃ በኋላ ነው የሚበላው? እኔን ብትጥሉ የሚሸ እሳቱ ችግር የለም። ከ2 ደቂቃ በኋላ አይደለም? እስከዚያ ምን እየጠበቀ? እሳት ደግሞ ይጠብቃል እንዴ? ማዕድ ቢሆን ብሉ ብሉ ይባባላል። እሳት ስንት እንደጣሉለት መብላት፣ እስኪ እንደጣሉለት መብላት በሉ። ከእሳትና ከነፋስ በላይ ፈጣን የለም። ግን እሳቱ ሲጣሉ ዝም አለ። ግን በእሳቱና ከህልቃቂት ከምትባለው የጊዜ ቆጠራ በፈጠነ ፍጥነት በታች እሳቱ ሰዎቹን ከመጀመሩ በፊት የቅዱስ ገብርኤል ፍጥነት ቀድሞ ገባ ከእሳቱ ማለት ነው። በዚህ የምታመን ከሆንኩ አለ ተመልከት፣ ዘይሬስዮሙ ለመላእክቲሁ መንፈሶ ለእለ ይትለአክዎ ነደ እሳት። እንዲህ አድርጌ የማምን ከሆንኩ አልደነግጥም አለና ሲደመድመው ወጽውት አነ በጸሎትኪ ከመ ሰብአ ሀገር ዘይነብሩ ማእከለ አድማስ ዘኢይልህይ። እኔ በአንቺ ጸሎት በማይነዋወጽ፣ በረዶ በማይመታው፣ በማያቀዘቅዘው፣ እሳት በማያቃጥለው፣ ጎርፍ በማይሸረሽረው በጽኑ ዋሻ እንደሚኖሩ ሰዎች በአንቺ ጸሎት ተጠግቻለሁና የምሆነው ነገር የለኝም ይልና ለእመ ኮነ ሰማይ መድኄ ወምድርኒ ማሕረጸ እመኒ ተጣበቁ ለሐሬጾትየ ምንተ እንከ ይረስዩኒ ለእመ አንቲ ምስሌየ። ሰማይ መጅ ቢሆን ምድር ወፍጮ ብትሆን ድንግል ማርያም አንቺ ከኔ ጋር ካለሽ አጣብቀው ቢፈጩኝ ምንም አልሆንም ብሎ ይናገራል። በእንዲህ ያለው ኃይሏ ተመኩበት። አትመኩም? አትመኩም? ለእግዚአብሔር ያልጠበበችው ድንግል ማርያም ለእኛ ትጠበናለች? አትበቃንም? መንጦላዕተ ስፍሪት እንተ ታስተጋብኦሙ ለመሃይምናን በእውነቱ ማለት ነው። እግዚአብሔርን ከነሰራዊቱ ሰብስባ የምትይዝ በቂ ቤት፣ በቂ አዳራሽ፣ በቂ ዋሻ፣ በቂ መጠለያ፣ በቂ ምሽጋችን ድንግል ማርያም ብቻ ናት። በእውነቱ እሷን የሚያምን ውዳሴዋን የሚያመሰግን ሰው በእርግጠኝነት ሰላም ለኪ እንዘ ንሰግድ ንብለኪ ብሎ የሚጸልይ ሰው እርሱ ከመዓት የሚያመልጥበት ኃይል አለው። ከቃሉ ጋር ናችሁ። ለነገሩ ያችኛይቱ ጽዮን ዮርዳኖስን አሻገረች፣ ድንግል ማርያም ባሕረ እሳትን አሻገረች። ያችኛይቱ ድንጋይ 12 ድንጋይ አሸክማ አሻገረች፣ ድንግል ማርያም በ12ቱ ሐዋርያት ትምህርትና ክህነት መስዋዕት አሻገረችን። ያችኛይቱ ዳጎንን ቀጠቀጠች፣ ድንግል ማርያም ሳጥናኤልን ቀጠቀጠች። ያችኛይቱ ላሞች ጥጆቻቸውን ትተው ተከትሏት፣ ድንግል ማርያምን ደግሞ ሰማዕታት እናት አባቶቻቸውን እየተዉ በፍቅረ ማርያም እየነደዱ ተከተሏት። ስለዚህ ተመልከቱ፣ ይቺ እመቤት ለዚህ ነው ዮሐንስ አፈወርቅ ወበእንተዝ አዖቀ ብፁዕ ጳውሎስ ከመ ክብርነ ይፈደፍድ እምክብሮሙ ለአይሁድ ይላል። ክብራችን ከአይሁድ ክብር ይበልጣል በሉ በሉ። ከማን ክብር? አይሁድ ከግብፅ ወጡ፣ እኛ ከሲኦል በሉ። አይሁድ በሙሴ በትር፣ እኛ በመስቀል በሉ። እኛ በምን? አይሁድ ከደመና ኅብስት ወረደላቸው፣ እኛ የሕይወት እንጀራ ክርስቶስን በላን። እውነት ሐሰት? አይሁድ በጽዮን ተሻገሩ፣ እኛ በድንግል ማርያም ተሻገርን። እውነት ሐሰት?
እውነት።
ለአይሁድ ታቦተ ጽዮን ዳጎን ቀጠቀጠችላቸው፣ ድንግል ማርያም ለእኛ ሳጥናኤልን ቀጠቀጠችልን። እውነት ሐሰት?
እውነት።
እውነት። በዚህ ኃይሏ ተመኩበት። ስለዚህ እኛ እንደ አይሁድ የዕለት እንጀራ የምንጠብቅ፣ እንደ አይሁድ የምድር ጦርነት የሚያሸንፈን ሳይሆን ዘላለማዊ ጋሻ የታጠቅን ኃይለኞች፣ የሰማይ እናት ድንግል ማርያም፣ የሰማይ አባት ሥላሴ፣ የሰማይ ጫማ ወንጌል፣ የሰማይ ጋሻ መስቀል፣ የሰማይ ልብስ ክርስቶስ፣ የሰማይ ምግብ ሥጋ ወደሙ፣ የሰማይ ሀገር መንግሥተ ሰማያት፣ የሰማይ ዘመድ መላእክት ያሉን ሰዎች ነን በእውነቱ ማለት ነው። እና ዘረኝነታችን ብናቆም አይሻልም? አይሻላችሁ? አይሻልም ወይ? እግዚአብሔር የዘረኝነትን ልብ ከልቡናችን ቀጥቅጦ ያጥፋልን በእውነቱ። በእንዲህ ያለው ኃይሏ ተመኩበት። ከዚያሳ ወትትካፈልዎ ለክበዲሃ ክቡር ጸጋዋን ሚመጠን ክበደ ሥርዓታ ተውህበ ለኪ ኦ ወለተ እጓለ እመሕያው። ከሰው ልጆች የተገኘሽ እግዚአብሔርን የወለድሽ ድንግል ማርያም በአንቺ እንዴት ከባድ ከባድ ጸጋ ተደረገ ብሎ ይናገራል። የነቢያት የትንቢት አዝመራቸው የታጨደባት፣ የሐዋርያት የስብከታቸው መጀመሪያ፣ ለመላእክት እግዚአብሔርን ያሳየች መስታወት እሷ ናትና ጸጋ ነቢያትን፣ ጸጋ ሐዋርያትን፣ ጸጋ መላእክትን፣ ጸጋ ሰማዕታትን፣ ጸጋ መነኮሳትን፣ ጸጋ ባሕታውያንን፣ ጸጋ ፍጥረታትን በሙሉ ጠቅላ የያዘች ናትና እሷን ስትይዙ ሁሉ አላችሁ፣ ክቡር ጸጋዋን ትካፈላላችሁ። ሲርባችሁ የሕይወት እንጀራ እናት፣ ሲደክማችሁ የኃይል እናት፣ ሲጨልምባችሁ የፀሐይ እናት፣ ስትሰደዱ የርስት እናት፣ ጣዖት ሲያስቸግራችሁ የአምላክ እናት፣ ግዛት ሲጸናባችሁ የፈታሔ በጽድቅ የኮናኔ በርትዕ የክርስቶስ እናት፣ መናፍቅ ሲያንገራግራችሁ የመምህር ዘበአማን የክርስቶስ እናት እሷ ናት። ምስለ ፍቁር ወልዳ እሷን መሶበ ወርቅ ልጇን እንጀራ እሷን ምስራቅ ልጇን ፀሐይ እያላችሁ እሷን ይዛችሁ ኑሩ ነው። እሷ ካለችን የሚነካን ነገር የለም። እመ አምላክን በእውነቱ የእሷን ፍቅር በልቡናችን ይጻፍብን። ስለዚህ ከዚያ በመጨረሻ ጽዮን ምን በሏት ነው? ንገሩ። ስለዚህ መንገድ ስትሄዱ ሞባይሌን ይዤዋለሁ ሳይሆን ውዳሴ ማርያምን ይዤታለሁ ነው የሚባለው። እሺ፣ ውዳሴ ማርያም ሳይደግም የሚውል ሰው ሌባ ነው። እስኪ ሌባ ነው በሉ። አደራችሁን። በሞት ያፈርሰውን ሲሆን የሰባቷን በዕለት በዕለት ድገሟት። እመቤታችን ከለመናት እውነቴን ነው የምነግራችሁ፣ እንኳን ከምድሩ እዚህ ዝም ብሎ ቢራ ጠጥቶ እንጀራ በልቶ ያገኘውን በቴሌቪዥን የሚለፈልፈው ሁሉ ጀግና ይምሰላችሁ። ጀግና የሃይማኖት ሰው ነው በእውነቱ ማለት ነው። ጀግና የሃይማኖት ሰው ምን የሚያስደነግጠኝ ነገር አለ? እግዚአብሔር ያበርህ ሊተ ምንትኑ ያፈራህን እያላችሁ ቀጥሉበት። እውነቱ ከጨለማ ቤት እንኳን ብትዘጉኝ ከእግዚአብሔር መሸሸግ አይቻልም። ከእናቴ መሸሸግ ይቻላል፣ ከአባቴ መሸሸግ ይቻላል፣ ከዘመድ መሸሸግ ይቻላል፣ ከወታደር መሸሸግ ይቻላል፣ ከመንግስት መሸሸግ ይቻላል። ከእግዚአብሔር መሸሸግ አይቻልም። በዚህ አምነን እንኖር። የመጨረሻው ቤተክርስቲያንን ክበቧት። እስኪ በሉ ቤተክርስቲያን ምን በሏት? ክበቧት። በህንፃዋ ተነጋገሩባት። በዚህ ከባችሁ ጸልዩ፣ አልቅሱ። ቤተክርስቲያን የክርስቶስ አጸደ ወይን የእግዚአብሔር መንግስት ናት። እንደ በሞቴ ቤተክርስቲያን ስትመጡ ምን እናገኛለን? እስኪ ምን እናገኛለን በሉ። በዚያ ይላል ሊቁ፣ በዚያ ዳዊት ከነመሰንቆው፣ እዝራ ከነበገናው፣ ሙሴ ከነትንቢቱ፣ ነቢያት ከነትንቢታቸው፣ ሐዋርያት ከነስብከታቸው፣ ሰማዕታት ከነደማቸው፣ መነኮሳት ከነመዓዛቸው፣ መላእክት ከነትጋታቸው አማናዊ በግ ክርስቶስ እየተፈተተ ታገኘዋለህ ይላል። ቤተክርስቲያን ስትመጣ ይህንን አግኝተህ ትሄዳለህ። ነቢያትን አግኝተህ ስለማታያቸው እኮ ነው እንጂ። አሁን አንድ ልጅ በእናቱ ማህፀን ሳለ አባቱን ያውቀዋል? መልኩን ያውቀዋል? ስላላወቀው ግን አባቱ የለም ይባላል? ይባላል እንዴ? ሲወለድ ያውቀዋል አይደለም እንዴ? ሲወለድ ያውቀዋል። እኛም እኮ የኃጢአት ሞራ ጋርዶን ነው እንጂ እዚህ ዳዊት አለ። ያ ጀግና በእውነት በመዝሙር እየዘመረ ጎልያድን ያንቀጠቀጠው ከነጠጠሩ ዳዊት አለ፣ እዚህ አለ፣ ዳዊት አለ። መዶሻው ጳውሎስ እዚህ አለ። ባሕር የከፈለው ሙሴ ከነበትሩ አለ። እመኑ። ኢያሱ ከዚህ አለ። አብርሃም አለ። ሄዷል። 318 ሰው ይዞ አምስት ነገስታትን ከነሰራዊታቸው ድል ያደረጋቸው። 318 ሰራዊት ማለት 318ቱ ሊቃውንትን ይዞ መቀጠል ነው። የእኛ ጉልበታችን እነዚህ ናቸው። እነዚህ አሉ። የእውነተኛይቱ የሐረገ ወይን ድንግል ማርያም እዚህ አለች። ሚካኤል አንድ ስንዝር ሰይፉን የብርሃን ሰይፍ ሲያሳይ 185,000 የሰናክሬምን ወታደር አመድ ያደረጋቸው ብርሃናዊ መልአክ ሚካኤል ገብርኤል እዚህ አሉ። አማናዊ ጽድቅ ፀሐይ ጽድቅ ክርስቶስ በዚህ አለ። ቤተ ክርስቲያንን ክበቧት። እንዲህ አለ ዮሐንስ አፈወርቅ። አላችሁ?
አለን።
አንተ ሰው አለ፣ አንተ ሰው ሰብአ ሰገል ክርስቶስን ለማየት 2 ዓመት ተጓዙ። አንተ 2 ደቂቃ ተጉዘህ ቤተክርስቲያን አልሳለምም እያልክ ምን ትመልስለት ይሆን ይላል። ምን ትመልስለታለህ ለክርስቶስ ማለት ነው። ሰብአ ሰገል ስንቅ አልባ፣ አንተን ደግሞ ስጋውን እያበላ ደሙን እያጠጣ ካሳ ተክሶልህ፣ በር ተከፍቶልህ፣ እርግማን ተነስቶልህ፣ ሸክም ቀሎልህ፣ ገነት ተከፍቶልህ፣ ሲኦል ተበርብሮልህ፣ ነፃ ወጥተህ፣ ሞት ተረቶልህ፣ ትንሣኤ ተመስርቶልህ ምንተ ትሰጠዎ ብእሲ ዘትዴኀር እምቤተ ክርስቲያን ቅድስት። ከቤተ ክርስቲያን የምታፈገፍግ አንተ ሰው፣ ኧረ ለእግዚአብሔር ምን ትመልሳለህ? ስጋዬን ብላ ብሎ ደሜን ጠጣ ብሎ ምን ልትመልስ ነው ይላል። ምን ትመልሳላችሁ? ቤተክርስቲያን ሳትመጡ ዳዊት ሳትደግሙ የምትሉ፣ የማታስቀድሱ፣ የማትቆርቡ፣ የማትጸልዩ ሰዎች ለእግዚአብሔር ምን ትመልሱላታላችሁ? ምን ትመልሳ?